Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁልኝ ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። ስለምታደምጡን ደግሞም ቆይታችሁን ከኛ ጋር ስለምታደርጉ ከልብ ከልብ አመሰግናለሁ። ዛሬ በአጫጭር ጉዳዮች ከእናንተ ጋር ቆይታ እናደርጋለን። አጫጭር የሚመስሉ ዳሰሶችን ነው ከእናንተ ጋር ቆይታ የምናደርገው። የማንቸስተር ዩናይትድ coaching staff አባላትና ተጫዋቾች ወደ አንፊልድ ሄደው ለዲያጎ ጆታ ህልፈት የተሰማቸውን ሀዘን መግለጽ ችለዋል። እንዲሁም ደግሞ አሌክስ ቱንዛቤ ማንቸስተር ዩናይትድን ከሷል። በምን ምክንያት የሚለውን ጉዳይ እንመለከታለን። የቀድሞ የማንቸስተር ዩናይትድ አካዳሚና የዋናው ቡድን ተጫዋች ነበር። ዳረን ፍሌቸር በተለያዩ ሚናዎች ማንቸስተር ዩናይትድን ሲያገለግል ከቆየ በኋላ አሁን ወደ ቋሚ ሚና ተቀይሯል፣ ወይም ደግሞ አዲስ ሚና ይዟል እና ምን አይነት ሚና የያዘ፣ በየትኞቹ የማንቸስተር ዩናይትድ ሚናዎች ሲያገለግል ቆየ የሚሉትን ጉዳዮች እንመለከታለን። ወደ ዝውውር ገብተን ደግሞ የዱሳን ቭላሆቪችን ጉዳይ እንመለከታለን። ማንቸስተር ዩናይትድ በድጋሚ ወደ ዱሳን ቭላሆቪች ዝውውር ተሳትፏል። በምን ምክንያት? ምክንያቱም ትቶት ነበር የዱሳን ቭላሆቪችን ጉዳይ። አሁን ግን ጁቬንቱስ ባቀረበው አዲስ ጉዳይ ላይ ተሳትፎ ሊያደርግ እንደሆነ ተሰምቷል። እሱ ምንድን ነው የሚለውን እንዳስሳለን። አሌሃንድሮ ጋርናቾ ከሳውዲ ፕሮ ሊግ ጥያቄ ቀርቦለት ውድቅ አድርጓል። የትኛው ክለብ ጥያቄውን አቀርበለት፣ ለምንስ ውድቅ አደረገው? የትኛውን ክለብ ጥያቄ እየጠበቀ ነው የሚሉትን ጉዳዮች እንመለከታለን። እነዚህን ጉዳዮች አንድ በአንድ እየዳሰስን ከእናንተ ጋር ቆይታ እናደርጋለን። አጫጭር ጉዳዮች ናቸው። በእነዚህ ጉዳዮች ላይ ነው ቆይታ የምናደርገው። Subscribe አድርጉ። እንደ ወትሮ ሁሉ ሁሌ የምንጠይቃችሁ እሱን ነው። እንዲሁም ደግሞ ቪዲዮን ገና ስትጀምሩ like አድርጋችሁ ጀምሩ። ሁሉንም ስለምታደርጉልን ደግሞም ቆይታችሁን ከኛ ጋር ስለምታደርጉ ከልብ አመሰግናለሁ። ከመሸጋገሪያው ሙዚቃ በኋላ ተመልሼ እመጣለሁ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ክቡራንና ክቡራት፣ የማንቸስተር ዩናይትድ squad ን በመወከል ሩበን አሞሪም፣ ዲያጎ ዳሎ እና ብሩኖ ፈርናንዴስ ወደ አንፊልድ በመሄድ የአበባ ጉንጉን አስቀምጠዋል። የሚደንቅ ስራ ይመስለኛል ይሄ ተግባር። አንድም ሶስቱም ፖርቹጋላዊ ናቸው፣ አንድም ደግሞ ቡድኑን የሚወክሉ ናቸው። ምክንያቱም ሩበን አሞሪም የቡድኑ ዋና አሰልጣኝ ነው፣ እንዲሁም ብሩኖ ፈርናንዴስ ደግሞ የቡድኑ ዋና ካፒቴን ነውና ወደ አንፊልድ ሄደው የአበባ ጉንጉን ለዲያጎ ጆታ እና ለአንድሪያ ሲልቫ ማስቀመጥ ችለዋል። ዲያጎና አንድሪያ በሰላም እረፉ የሚል የአበባ ጉንጉን ነው ያለው። የማንቸስተር ዩናይትድ ተጫዋቾችና staff በሙሉ ጥልቅ ሐዘን ለእናንተ አለን የሚል መልእክት ያለው የአበባ ጉንጉን ነው ማስቀመጥ የቻሉት ማለት ነው። አላቅም ወደ አንፊልድ ሂዶ እንደዚህ አይነት ተግባር ያደረገ የሌላ ክለብ እንዳለ አላቅም እስካሁን ድረስ ማለት ነው። ደግሞ ፎቶ አልተመለከትኩም። አርሰናል፣ ቸልሲ፣ ሲቲ ሌሎችን በፍጹም እስካሁን አልተመለከትኩም። ኤቨርተን የተመለከትኩት ነገር የለኝም። ማንቸስተር ዩናይትድ የመጀመሪያው ይመስለኛል ወደ አንፊልድ ሄዶ የመጀመሪያውን ሀዘኑን የገለጸ team ማለት ነውና በጣም የሚደንቅ ተግባር ነው። በዚህ ዜና እንጀምር በማለት ነው እንግዲህ ዲያጎ ጆታ እና አንድሪያስ ሲልቫ ባለፈው በመኪና አደጋ ህይወታቸው እንዳለፈ ይታወቃልና የማንቸስተር ዩናይትድ official ኦች በይፋ ሀዘናቸውን መግለጽ ችለዋል ማለት ነው። ወደ አሌሃንድሮ ጋርናቾ ጉዳይ እናምራ። የመጀመሪያ ጉዳያችን እሱን እናርግ። እንግዲህ አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ squad ከተቀነሱ ወይም ደግሞ ለጥቂት ጊዜ የዝውውር ጉዳያቸውን እንዲመሩ እረፍት ከተሰጣቸው ተጫዋቾች እንደ አንዱ ነው። አሌሃንድሮ ጋርናቾ፣ ማርከስ ራሽፎርድ፣ አንቶኒ፣ ጄደን ሳንቾ፣ ታይለር ማላሲያ እያልን እነዚህ ተጫዋቾች ሁሉ የማንቸስተር ዩናይትድ ዋና ቡድን ጋር ልምምድ እንዳይሰሩ ከተደረጉ ተጫዋቾች እንደ አንዱ ናቸው። አሌሃንድሮ ጋርናቾ እና ማርከስ ራሽፎርድ በካሪንግተን ልምምዳቸውን ያከናወኑ ነው። ሌሎቹ ያከናወኑ አይደለም፣ ግን ጋርናቾና እንዲሁም ራሽፎርድ በካሪንግተን ከዋናው ቡድን ጋር ባይሆንም ልምምድ እያከናወኑ እንደሆነ ይታወቃል። የሳውዲ ሊግ ላይ የሚሳተፈው አልናስር ወይም ደግሞ በክርስቲያኖ ሮናልዶ አምበልነት የሚመራው team ለአሌሃንድሮ ጋርናቾ officially ጥያቄ አቅርቦለታል። ከፍተኛ ክፍያ ያለው የሳምንታዊ ደሞዝ ማለት ነው። ግን ጥያቄውን ውድቅ አድርጎታል። በድጋሚ በፕሪሚየር ሊግ መቆየት እንደሚፈልግ ማሳወቅ ችሏል። አሌሃንድሮ ጋርናቾ ለማንቸስተር ዩናይትድ እስካሁን ከፕሪሚየር ሊግ ክለቦች ይፋዊ ጥያቄ አልቀረበም። የሚጠበቀው ጥያቄ የቼልሲ ጥያቄ ይመስለኛል። ቼልሲ የአሌሃንድሮ ጋርናቾ interest እንዳለው still አሁንም ታውቋል እና የቼልሲ ጥያቄ አሁን የሚጠበቅ ይሆናል። ግን የሳውዲ ጥያቄን ሳይቀበል ቀርቷል። ባለፈው ክረምት January ላይ ናፖሊ 40 ሚሊዮን ዩሮ ጥያቄ አቅርቦ ነበር። አውሬሊዮ ዲ ላውረንቲስ የናፖሊ ፕሬዚዳንትም በይፋ አሌሃንድሮ ጋርናቾን እንደሚያደንቁትና እንደሚፈልጉት ተናግረው ነበር። ያኔ ማንቸስተር ዩናይትድ የአሌሃንድሮ ጋርናቾን ጥያቄ ሳይቀበል ቀረ። ከዛ በኋላ ናፖሊ ድጋሚ ወደ ማንቸስተር ዩናይትድ በር መምጣት አልቻለም። እንግዲህ 5 ዓመታትን በካሪንግተን መቆየት ችሏል። ከአትሌቲኮ ማድሪድ ወደ ማንቸስተር ዩናይትድ የአካዳሚ ቡድን 2020 ነበረ በ420 ሺህ ፓውንድ የተዘዋወረ፣ ማለት 1 ሚሊዮን ዩሮ ባልሞላ ገንዘብ ነበር የተዘዋወረ። ከዛ በኋላ በማንቸስተር ዩናይትድ ከሚጠበቁ ወጣት ተጫዋቾች እንደ አንዱ ነበር። Still ገና 21 ዓመቱ ነው። አሁንም ግን በ attitude ምክንያት ከአሰልጣኝ ሩበን አሞሪም ጋር መስማማት አልቻሉም። እናም ከማንቸስተር ዩናይትድ መውጫ በር ላይ እንደሚገኝ እርግጥ ነው፣ ወይም ደግሞ መውጣቱ የሚቀር አይደለም። ወደ የትኛው ክለብ ይሄዳል የሚለው ደግሞ የሚጠበቅ ነው። ግን የሳውዲ ፕሮ ሊጉን አልናስርን ከ idol ኡ ክርስቲያኖ ሮናልዶ ጋር የመጫወት ጥያቄን ግን ውድቅ ማድረጉ ተሰምቷል። Still በእንግሊዝ መቆየት ይፈልጋል። ወደ የትኛው ክለብ ይሄዳል የሚለው ግን interesting ጉዳይ ነው። ማንቸስተር ዩናይትድ እና የዱሳን ቭላሆቪች ጉዳይ አሁንም እንዳለ እንደሆነ ነው የተዘገበ። አዲስ መረጃ ወጥቷል። ይሄ 25 ዓመት ሰርቢያዊ international በራስመስ ሆይሉንድ እና ጆሹዋ ዚርክዚ አጥቂ መስመር ማይተማመነው ማንቸስተር ዩናይትድ አሁንም ከዚህ አጥቂ ጋር ግንኙነት ሊፈጥር እንደሆነ የተሰማ። አዲሱና ትልቁ መረጃ በዱሳን ቭላሆቪች ጉዳይ ላይ ዩቬንቱስ ይህን ተጫዋች የሚያስፈርመው ክለብ በገንዘብ ካጣ ኮንትራቱን terminate ሊያደርገው እንደሆነና ወደ free agent ሊቀይረው እንደሆነ ነው የተሰማ። ምክንያቱም ከደሞዙ balance የደሞዝ wage ኣቸው ላይ እሱ ማንሳት ይፈልጋሉ፣ offload ማድረግ ይፈልጋሉ ይላል ቢቢሲ ቀጥታ ማለት ነው። ጆናታን ዴቪድን ከሊል በነፃ ማስፈረም ችለዋል። ባለፉት ቅርብ ዓመታት በፈረንሳይ ሊግ አ በጣም ድንቅ ጊዜን ያሳለፈን አጥቂ ዩቬንቱስ አስፈርመዋል እና አሁን ዱሳን ቭላሆቪችን transfer የሚያደርገው ክለብ ከጠፋ offload ሊያደርጉት ነው ተሰምቷል። እና offload የሚደረግ ከሆነ፣ ከደሞዝ ዌጃቸውን በነጻ terminate የሚደረግ ከሆነ ኮንትራቱ ማንቸስተር ዩናይትድ ሊሳተፍበት እንደሚችል ነው የተሰማ። ትልቅ ፈተና ይጠብቋል ከማሲሚሊያኖ አሌግሪኖ ኤሲ ሚላን ማለት ነው። ምክንያቱም ኤሲ ሚላንም እንደ ማንቸስተር ዩናይትድ ውስጥ የእሱን የዱሳን ቭላሆቪችን ዝውውር ወይም ኮንትራት terminate መደረግ የሚጠብቅ ክለብ ነው እና እንደ ማንቸስተር ዩናይትድ ማለት ነው መፎካከር ይጠበቅባቸዋል። ወደ አዲስ ሊግ ወደ ማንቸስተር ዩናይትድ እና ወደ እንግሊዝ ይመጣል ወይስ የማሲሚሊያኖ አሌግሪኖን ኤሲ ሚላን ይቀላቀላል የሚለው interesting ጉዳይ ነው። ምክንያቱም በጣሊያን ሴሪያ ላይ የሚሳተፉ ተጫዋቾች ብዙ ጊዜ እዛው recycle እንደሚያደርጉ ይታወቃል። በጣሊያን አንዱ ክለብ አንዱ ክለብ እንደሚዘዋወሩ ማለት ነው። እናም ኤሲ ሚላን ተመራጩ ሊያደርግ የሚችልበት እድል አለ። ግን ማንቸስተር ዩናይትድ terminate ከተደረገ በዝውውር ውስጥ ሊሳተፍበት እንደሚችል ይታወቃል። የራስመስ ሆይሉንድ እና የጆሹዋ ዚርክዚ የአጥቂ መስመር ሰባት ጎሎችን ብቻ ነው በሊጉ ማስቆጠር የቻለ ማለት ነው። እና ማንቸስተር ዩናይትድ ቁማር መቆመር ይችል አይችል አይታወቅም። ወይም በእነዚህ አጥቂ መስመሮች ይቀጥል ወይስ ደግሞ ራስሙስን ለኢንተር ሚላን አሳልፎ ይስጥ፣ እስካሁን ድረስ ግልጽ ነገር የለም። ግን ዱሳን ቭላሆቪች ባለፉት በዩቬንቱስ በቆየባቸው ዓመታት 145 appearance ኦች ወይም ጨዋታዎች አድርጎ 58 ጎሎችን አስቆጥሮ 14 assist ኦች አሉት። እንደ ባከነ talent ለሚቆጠር ተጫዋች በጣም ጥሩ ቁጥር ይመስለኛል። ለምሳሌ ባለፈው የውድድር ዓመት በዩቬንቱስ 44 ጨዋታዎች ላይ ተሳትፎ 17 ጎሎችን ማስቆጠር ችሏል እና በጣም መጥፎ ቁጥር አይመስለኝም እያስቆጠረ ላለ፣ ደግሞም በፊዮሬንቲና የታየውን performance መድገም ላልቻለ ለተባለና እንደ ባከነ talent ለሚቆጠር ተጫዋች ቁጥሮቹ ደካማ አይመስሉኝም ለእኔ ማለት ነው። እንግዲህ ዱሳን ቭላሆቪች ከማንቸስተር ዩናይትድ ጋር በሚቀጥሉት ቀናት ውስጥ በደንብ ከፍ ብሎ ሲያዝ ልንሰማ እንችላለን። ወደ ዳለን ፍሌቸር ጉዳይ እንምጣ። ዳለን ፍሌቸር 41ኛ ዓመቱ ላይ የሚገኝ ስኮትላንድ የማንቸስተር ዩናይትድ የ coaching staff አባል ነው። 20 ዓመታትን ከማንቸስተር ዩናይትድ ጋር በተጫዋችነት፣ ከዛ በኋላ ያለፉትን 6 ዓመታት ደግሞ በተለያዩ ሚናዎች ውስጥ ቆይቷል። ባለፉት 6 ዓመታት ውስጥ በአራት የተለያዩ ሚናዎች ውስጥ ማንቸስተር ዩናይትድን አገልግሏል። የተለያዩ አሰልጣኞች ሲቀያየሩ አስፈላጊ ከሆኑ ሰዎች ውስጥ እንደ አንዱ ነው። Coaching staff ኡንና እንዲሁም ደግሞ የማንቸስተር ዩናይትድን የበላይ አመራሮችን link ሊያደርግ ይችላል። በተለይ ደግሞ old fashion የማንቸስተር ዩናይትድ አሰራር ያውቃል ተብሎ የሚገመት ሰው ነውና አስፈላጊ ሰው ነው። እንግዲህ በተለያዩ ሚናዎች ሰርቷል። ክለብ አምባሳደር ሆኖ ከተለያዩ አሰልጣኞች ጋር ሰልጥኗል። Technical director ነበረ። እንዲሁም ደግሞ በአንድ ሁለት ወቅት ደግሞ ከአንዳንድ አሰልጣኞች ጋር first team coach ነበር። First team coach ማለት የማናጀሮች፣ እንግሊዝ ውስጥ ማናጀር ነው የሚባል። ለምሳሌ ሩበን አሞሪም is not first team coach፣ የዋናው ቡድን አሰልጣኝ አይባልም፣ ማናጀር ነው የሚባለው። እና turf ላይ ወይም ደግሞ የልምምድ ሜዳ ላይ፣ training ground ላይ ልምምድ የሚያሰራ አሰልጣኝ first team coach ይባላል። እና እንደ first team coach ሆኖ አገልግሏል ዳረን ፍሌቸር ማለት ነው። አሁን ደግሞ የሚና ለውጥ ሊኖረው ነው እንደሆነ ተሰምቷል። የ under 18 ቡድኑ አሰልጣኝ ሊሆን እንደሆነ ነው የተሰማ።
ወይም ደግሞ ከ18 ዓመት በታች ቡድኑ አሰልጣኝ ሊሆን የተሰማ። የ18 ዓመት በታች ቡድኑ ኒክ ኮክስ የሚባለው አሰልጣኝ ከማንቸስተር ዩናይትድ ጋር እንደተለያየ ይታወቃል። እናም ይህን ቡድን ሊረከብ እንደሆነ የተሰማ። ይህን እንዲረከብ ደግሞ የሰር አሌክስ ፈርጉሰን recommendation በጣም አስፈላጊ ነበር፣ ወይም ደግሞ የእሱ ምክረ ሀሳብ ማለት ነው። ምክንያቱም ዳረን ፍሌቸር አሰልጣኝ የመሆን ትልቅ ሀሳብ አለው ወይም ደግሞ እቅድ አለው። አሁን 41ኛ ዓመቱ ነው የሚገኘው። የአሰልጣኝ career ኡን በብዙ ባያሳድግም የተለያዩ coaching license ኦችን ወስዷል እና አሰልጣኝ መሆን የምትፈልግ ከሆነ እንደዚህ አይነት የ first team coach ወይም ደግሞ technical director እየሆንክ መቆየት ሳይሆን ከታች ወደ ላይ መምጣት አለብህ። ልክ እንደ ኬረን ማኪና ብሎ ነው የመከሩት ነው የተባለ። ኬረን ማኪና የ under 18 ቡድን አሰልጣኝ ነበረ። ከዛ ጆዜ ሞሪኖ ናቸው የ first team ኡ አሰልጣኝ አድርገው promote ያደረጉት። ከጆዜ ጋር ሰራ። ከዛ በኋላ በኤፕስዊች ታውን በጣም አስደናቂ ቡድን እንደሰራ ይታወቃል። ኤፕስዊችን ወደ ሊጉ አሳድጎ በድጋሚ ይዞት ቢመለስም በጣም ጥሩ ቡድን እንደሆነ መታዘብ ይችላል እና ወደ 18 ዓመት በታች ቡድኑን ማሰልጠንና ሙሉ በሙሉ የሙሉ ጊዜ የአሰልጣኝነት ስራ መስራት እንዳለበት ነው recommend ያደረጉት ነው የተባለ ሰር አሌክስ ፈርጉሰን። አሁን ይህን ቡድን መረከብ ችሏል። በጣም የሚገርም ወይም ደግሞ የሚገርም ተቃርኖ ያለበት ተጫዋች ነው ዳረን ፍሌቸር። ሁለቱ ወንድሞቹ ጃክና ልጆቹ ወንድሞቹ አልክ ልጆቹ ጃክና ታይለር የማንቸስተር ሲቲ አካዳሚ ተጫዋቾች ናቸው። ወይም በማንቸስተር ሲቲ አካዳሚ ውስጥ ነው የሚገኙት። ጃክ ለእንግሊዝ ብሔራዊ ቡድን ከ under 18 ውስጥ የመጫወት እድል ነበረው። ታይለር ደግሞ የስኮትላንድ ብሔራዊ ቡድን የእድሜ እርከኖች ይጫወታል። አንዱ ለእንግሊዝ አንዱ ለስኮትላንድ ማለት ነው። መንትያ ናቸው ሁለቱ ልጆቹ የዳረን ፍሌቸር ማለት ነው። እና የሚገርም ተቃርኖ ይመስለኛል በማንቸስተር ዩናይትድ ለሚገኝ ሰው ልጆቹ ደግሞ በማንቸስተር ሲቲ መገኘታቸው የሚገርም ይመስለኛል። በመጨረሻ የአሌክስ ቱንዛቤን ጉዳይ እናንሳ። አሌክስ ቱንዛቤን መቼም ታስታውሱታላችሁ ብዬ አስባለሁ። አሁን 27 ዓመቱ ላይ ይገኛል። ወደ በርንሊ በቅርቡ ተቀላቅሏል እና ማንቸስተር ዩናይትድን ሊከስ እንደሆነ ነው የተሰማ። ከ July 2022 ጀምሮ ባልታወቀ ጉዳት ውስጥ ይሰቃያል እና ለዛ ላልታወቀው ጉዳት መሰቃየቱ ማንቸስተር ዩናይትድ የሰጠው መድኃኒት ወይም ደግሞ የሕክምና ምክርና እንዲሁም ደግሞ የተደረገለት ሕክምና እንደጎዳው ነው የተነገረ። ስለዚህ የሕክምና ስህተት እንደተፈጸመበት ነው የሚያስብ ተብሏል፣ እንደሰማሁት መረጃ ከሆነ ማለት ነው። እና ማንቸስተር ዩናይትድን ከ lawyer ወይም ከህግ ጠበቃው ሲሞን መርቻንት ከሚባል ሰው ጋር ሊከሱት እንደሆነ ብቻ ሳይሆን ከሰውት ማንቸስተር ዩናይትድ ወደ ፍርድ ቤት ሊቀርብ እንደሆነ ነው እንግዲህ መሰማት የቻለው። Under 21 ለእንግሊዝ ብሔራዊ ቡድን ከተጫወተ በኋላ ለእንግሊዝ ዋናው ሊግ ማደግ አቅቶት አሁን ለኮንጎ ብሔራዊ ቡድን ነው የሚጫወተው። 195 ቀናትን በጉዳት በማንቸስተር ዩናይትድ ካምፕ ውስጥ አሳልፎ ያውቃል። መጨረሻ time ላይ ከማንቸስተር ዩናይትድ ጋር ከመለያየቱ በፊት ወደ January ወደ 2023 ወደ ስቶክ ሲቲ ከማምራቱ በፊት 195 ቀናትን በጉዳት ማሳለፍ ችሏል። አምስት appearance ኦችን ለበርንሌ ለስቶክ ሲቲ ካረገ በኋላ ከስቶክ ሲቲ ጋርም ተለያይቷል። በ8 ዓመቱ ነበር ወደ ዩናይትድ የተቀላቀለው፣ ወደ ካሪንግተን በ8 ዓመቱ ማለት ነው። ከ2017 ጀምሮ ቡድኑ ማገልገል ችሏል። 37 ጨዋታዎች ላይ በቀጥታ ተሳትፏል። አሌክስ ቱንዛቤ የሚጠበቅ ተጫዋች ነበር በመሀል ተከላካይነትና በቀኝ fullback ነት ማለት ነው። ለዛ ነው 2021 ዩሮፓ ሊግ final ከቪያሪያል ጋር ስንጫወት ከነበሩ ተጫዋቾች እንደ አንዱ penalty shootout 11 ለ10 በተጠናቀቀው የ penalty shootout ከመቱ ተጫዋቾች ውስጥ እንደ አንዱ ነበር አሌክስ ቱንዛቤ። ግን ለእግር ኳስ እድገቴ ማንቸስተር ዩናይትድ የሕክምና ስህተት ፈጽሞብኛል፣ እናም የ1 ሚሊዮን ዩሮ ካሳ ያስፈልገኛል የሚል ክስ ማንቸስተር ዩናይትድ ላይ አቅርቧል። ጉዳዩ ወደ ፍርድ ቤት አምርቷል። ምን ይሆናል የፍርድ ቤት ውሳኔ የሚለው የሚጠበቅ ይመስለኛል። የልጅነት ክለቡን ያሳደገውን ክለብ እንዲሁም ደግሞ ወደ 200 ቀናቶች ያህል በጉዳት ባሳለፈ ጊዜ ደሞዝን የከፈለ ያቆየውን ክለብ ሊከስ ተቃርቧል። አሌክስ ቱንዛቤ የሚጠበቅ ይመስለኛል። ምን ይሆናል ወደፊት የሚለው ማለት ነው። ዛሬ ወደ እናንተ ይዤላችሁ የመጣሁት አጫጭር መረጃዎች እኒህን ይመስሉ ነበር። የአሌክስ ቱንዛቤን፣ የዳለን ፍሌቸር፣ ዱሳን ቭላሆቪችን፣ የአሌሃንድሮ ጋርናቾን ጉዳይ ተመለከትና አብራችሁኝ ስለነበራችሁ ደግሞ like አድርጋችሁ ቪዲዮ ስታዳምጡ ስለነበራችሁ ከልብ አመሰግናለሁ። Like ያላረጋችሁ እንዲሁም ደግሞ subscribe ሳታደርጉ አዳምጣችሁን አድማጮቻችሁ ካላችሁ subscribe እና like ማድረጋችሁ አይረሳ። ቀናችሁ ብሩህ ይሁን። Bye።